ቅዱስና ገናና ስም ሁላችሁንም በዚህ ቸርና ቅዱስ ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ በሱ ምሕረትና በሱ ቸርነት እዚህ ስለደረስን፣ ማንም በኃይላችን በአቅማችን አልደረስንም። የደረስነው በእግዚአብሔር ምሕረትና በእግዚአብሔር ጸጋ ነው። እግዚአብሔርን ስለዚህ ሁሉ እናመሰግናለን። አንድ ዝማሬ የወንድማችንን የዳንኤልን ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ።
ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል
እሱን ይላል ጌታን ጌታን ልቤ ተቀይሮ፣
ተቀይሮ። አዎን እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ጌታ በምሕረቱ
ጌታ በምሕረቱ ከሳበኝ ጀምሮ፣
ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል
ኢየሱስ በይቅርታው ከጠራኝ ጀምሮ እሱን እሱን ይላል
ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ።
ልቤ ተቀይሮ። ሃሌሉያ። ጌታን ጌታን ይላል ልቤ ተቀይሮ።
አዎን እሱን እሱን ይላል
አዎን እሱን እሱን ይላል ልቤ ተቀይሮ።
ልቤ ተቀይሮ፣ እሱን እሱን ይላል
እሱን እሱን ይላል
ልቤ ተቀይሮ።
ልቤ ተቀይሮ። አሜን ሃሌሉያ።
ሰው አይረሳም ጌታዬ፣
ሰው አይረሳም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። አሜን። ሰው አይጥልም፣
እንደ ሰው አይደለም፣ ሰው አይጥልም ጌታ፣
ሰው አይደለም። አሜን ሃሌሉያ። እንደ ሰው አይደለም እሱ።
እንደ ሰው አይደለም፣ ሰው አይጥልም ጌታ፣ ሰው አይረሳም ጌታዬ፣
አሜን። ሰው አይረሳም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታ፣
እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታ።
እንደ ሰው አይደለም፣ ሰው አይረሳም ጌታዬ።
የሰላሙን አየር ተነፈስኩ በእውነቱ፣ የሰላሙን አየር ተነፈስኩ በእውነቱ፣ ጌታን ያገኘው ቀን በዝቶልኝ ምሕረቱ፣
ሰላሙን አየር ተነፈስኩ በእውነቱ፣ ሰላሙን አየር ተነፈስኩ በእውነቱ፣ ጌታን ያገኘው ቀን በዝቶልኝ ምሕረቱ። አሜን ሃሌሉያ።
ጌታን ያገኘው ቀን በዝቶልኝ ምሕረቱ፣ አዎን እሱን ያገኘው ቀን በዝቶልኝ ምሕረቱ፣ ጌታን ያገኘው ቀን በዝቶልኝ ምሕረቱ።
አሜን።
አይረሳም ጌታዬ፣
ሰው አይረሳም፣
እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታዬ። አሜን አሜን ሃሌሉያ። እውነት ነው።
እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። የማዳኑ ደስታ
የማዳኑ ደስታ ከውስጥ አልቀለለም።
የማዳኑ ደስታ ከውስጤ አልበረደም፣
የማዳን ደስታ ከውስጥ አልበረደም።
ይኖራል ዘላለም፣ ሁሌ እያዘመረ
ሁሌ እያዘመረኝ ይኖራል ዘላለም።
ሁሌ እያዘመረ
ሁሌ እያዘመረኝ
ይኖራል ዘላለም፣
ይኖራል ዘላለም።
ሁሌ እያዘመረ
ሁሌ እያዘመረኝ
ይኖራል ዘላለም።
ይኖራል ዘላለም።
ሰው አይረሳም ጌታ፣
ሰው አይረሳም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታ፣
እንደ ሰው አይደለም ሰው አይረሳም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም ጌታ፣
እንደ ሰው አይደለም ሰው አይረሳም ጌታዬ፣
ሰው አይጥልም ጌታ፣
ሰው አይጥልም ጌታዬ፣
እንደ ሰው አይደለም፣ ሰው አይጥልም ጌታ፣
እንደ ሰው አይደለም ሰው አይጥልም ጌታዬ።
ሰው አይደለም፣
ሃሌሉያ አሜን።
የማዳኑ ደስታ
የማዳኑ ደስታ
ከውስጤ አልበረደም፣ የማዳኑ ደስታ
ከውስጥ አልበረደም። ማዳኑ ደስታ
ከውስጤ አልበረደም፣ ሁሌ እያዘመረ
ከውስጥ አልበረደም። ሁሌ እያዘመረኝ
ይኖራል ዘላለም፣ ሁሌ እያዘመረ
ይኖራል ዘላለም። ሁሌ እያዘመረኝ
ይኖራል ዘላለም፣ ሁሌ እያዘመረኝ ይኖራል ዘላለም፣ ሁሌ
ይኖራል ዘላለም። አሜን። የማዳኑ ደስታ
ይኖራል
ሁል ጊዜ እያዘመረኝ ለዘላለም ይኖራል።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣
ጌታዬ እንደ ሰው አይደለም ሰው አይረሳም ጌታዬ፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም ሰው አይጥልም ጌታዬ፣ እንደ ሰው አይደለም ሰው አይጥልም ጌታዬ። አሜን። የማይጥል የማይረሳ ጌታ አለን።
ከአምላክ ዘንድ መጣልኝ
ከአምላክ ዘንድ መጣልኝ፣ ከሱ ዘንድ እፎይታ።
ዘንድ እፎይታ፣ ከአምላክ ዘንድ መጣልኝ ከሱ ዘንድ እፎይታ፣ ውስጤ ያፈሰሰ
ከአምላክ ዘንድ መጣልኝ፣ ከሱ ዘንድ እፎይታ። ውስጤን ያፈሰሰን ሰማያዊውን ደስታ
ሰማዩን ደስታ፣ ውስጤ ያፈሰሰ
ውስጤ የፈሰሰን
የሰማዩን ደስታ፣
የሰማዩን ደስታ ሃሌሉያ።
ውስጤ ያፈሰሰ
ውስጤን ያፈሰሰልኝ የመንፈሱን ደስታ
የመንፈሱን ደስታ፣ ውስጤ ያፈሰሰ የሰማዩን ደስታ፣
ሃሌሉያ። ውስጤ የፈሰሰ የሰማዩ ደስታ
አይረሳም ጌታ፣
እንደ ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም ጌታዬ፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም ሰው አይጥልም ጌታዬ፣ እንደ ሰው አይደለም ሰው አይጥልም ጌታ። አሜን። ሰው ይጥላል፣ እግዚአብሔር ያነሳል። ሰው ይረሳል፣ እግዚአብሔር ያስታውሳል።
ያስተምረኛል ጌታ ማርኮኝ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ፣ ያስተምረኛል ጌታ ማርኮኝ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ፣ ያስተምረኛል ጌታ ማርኮኝ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ፣ ያስተምረኛል ጌታ ማርኮኝ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ።
አሜን። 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 አሜን።
ሃሌሉያ ሃሌሉያ።
ክብር ሁሉ ለጌታ ይሁን። ስለሰማነው አስደናቂ ዝማሬ እግዚአብሔር እንደማይጥል እግዚአብሔር እንደማይረሳ ነው የዘመረልን። ሰዎች ይረሳሉ፣ ሰዎች ይጥላሉ። ሰዎች የረሱትን እግዚአብሔር ያስታውሳል። ሰዎች ደግሞ የጣሉትን እግዚአብሔር ያነሳል። የማይረሳ የማይጥል ጌታ ስላለን እግዚአብሔርን እጅግ አድርገን እናመሰግናለን። ወንድማችንን መጋቢ ዳንኤልን እግዚአብሔር አገልግሎቱንና ሕይወቱን ቤተሰቡንና ኑሮውን ይባርክ ዘመኑን። ሁላችሁንም በዚህ ታላቅና ቸር ጌታ ስም እንደገና ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። ዛሬ ከእናንተ ጋር አብረን እንድንካፈል የፈለግኩትን ሐሳብ post ባደረኩት ላይ ታውታላችሁ። በእግዚአብሔር ሁልጊዜ ለመደሰት ምክንያት አለን የሚል ርዕስ ነው እና ይሄንን ትምህርት በሁለት ክፍል እናጠቃልላለን። የመጀመሪያዎቹን 6 ነጥቦች እናይና በሚቀጥለው ቀን ደግሞ እግዚአብሔር እንደረዳን 6ቱን ነጥቦች እናያለን። ይህንን ትምህርት በ12 ነጥብ ነው ከፍለን የምንመለከተው። መነሻ ጥቅሳችን ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ ይላል። ይህንን መልእክት ያስተላለፈልን ሰው በሚመች ሁኔታ ውስጥ የነበረ አይደለም። በልዩ ልዩ መከራና ፈተና በእስራት ውስጥ በእስር ቤት ውስጥ ሆኖ ነገር ግን በውጪ ላሉት ነፃ ለሆኑት ምንም ችግር ለሌለባቸው በጌታ ስለመደሰት በኢየሱስ ስለመደሰት ሲናገራቸው እንመለከታለን። እንግዲህ ይህንን ስንመለከት ሰው የሚደሰትበት ብዙ ነገር አለው። ለደስታዬ ምክንያት ናቸው የሚላቸው ነገሮች እጅግ ብዙ ናቸው። ሰው ኃጢአትን በማድረጉ ይደሰታል። አመፃን በማድረጉ ይደሰታል። ከዚህም ውጪ ደግሞ ሰዎች የሚደሰቱባቸው ብዙ ነገሮች አሉ እና ሰው በመብላት፣ በመጠጣት፣ በመጨፈር ደስ ይሰኛል፣ ደስ ይሰኛል። እኔና እናንተ ግን በርዕሱ ላይ እንደምንመለከተው ሁልጊዜ በእግዚአብሔር ለመደሰት ምክንያት አለ፣ ምክንያት አለ። እኛ ኢየሱስ ክርስቶስን አዳኛችን አድርገን ያመንን፣ ክርስቶስ ኢየሱስን ጌታ ያደረግን፣ ኢየሱስ ክርስቶስን የምንከተል ሁላችንም ደስ መሰኘት እንዳለብን የእግዚአብሔር ቃል ይናገራል። እና ደግሞ ይሄም የተሰጠን እንደሆነ ደስ እንዲለን እግዚአብሔር እንደሚወድና ደስ መሰኘትን እንደሰጠን በእግዚአብሔር ቃል እንመለከታለን። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ። ጳውሎስ የደስታችንን ምክንያት፣ የደስታችንን ጣራ ወይም ደግሞ የደስታችን ምንጭ ምን መሆን እንዳለበት ሲናገር የሚናገረው ምንድን ነው? ጌታ እንደሆነ የሚናገረው ወገኖቼ ባሉን ነገሮች ስለመደሰት አይደለም፣ ነገር ግን በጌታ ስለመደሰት። እንግዲህ በጌታ በኢየሱስ ክርስቶስ ደስ ላለመሰኘት ምንም ምክንያት የለንም። ደስ ላለመሰኘት አንዳች ምክንያት የለንም። ይሄ ስለሆነ ነው ሐዋርያው ሁል ጊዜ በጌታ ደስ ይበላችሁ የሚለው። እንግዲህ ሁል ጊዜ በጌታ ደስ ይበላችሁ የሚለውን ትእዛዝ ለመፈጸም ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። እንዲያውም በጌታ ደስ ይበላችሁ የሚለውን ትእዛዝ ላለመፈጸም ምክንያት ልናገኝ አንችልም። እውነት ነው። ዙሪያችንን ስንመለከት ደስታችንን የሚሰርቁ፣ ደስ እንዲለን የማያስችሉ ነገሮች ልናይ እንችላለን። ጳውሎስ በዙሪያው ያሉ ነገሮች ሁሉ ደስታውን የሚገፉ፣ ደስታውን የሚወስዱ ሆነው ሳሉ ነገር ግን በክርስቶስ ኢየሱስ ያለውን ደስታ ጠብቆ በጌታ በኢየሱስ ክርስቶስ ደስ እንደተሰኘ የእግዚአብሔር ቃል ይነግረናል። ሁል ጊዜ በጌታ ደስ መሰኘት ከዳኑት፣ ከተለወጡት፣ ብርሃን ከበራላቸው፣ ኢየሱስ ክርስቶስን በሕይወታቸው ጌታና አዳኝ ካደረጉ የሚጠበቅ እንደሆነ በእግዚአብሔር ቃል እናያለን። ለዚህ ነው በመዝሙረ ዳዊትም ላይ ሲናገር በእግዚአብሔር ደስ ይበልህ። ወገኖቼ ዛሬ ስንቶቻችንን ከምክንያትና ከሁኔታዎች ውጪ ወጥተን በእግዚአብሔር ደስ የምንሰኝ፣ እግዚአብሔርን የደስታችን ምክንያት ያደረግን፣ እግዚአብሔርን የደስታችን ምክንያት ያደረግን፣ በእግዚአብሔር ደስ ይበልህ ይልና የልብህን መሻት ይሰጥሃል። ሐዋርያ ጳውሎስ ደግሞ ሲናገር ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ሁል ጊዜ በጌታ ደስ የሚለን ወይም ደግሞ ደስ እንዲለን የሚገባን ወገኖቼ ምክንያት አለን። እነዚህን ምክንያቶቻችንን ነው ከመጽሐፍ ቅዱስ የምንመለከተው። ሁል ጊዜ ደስ እያለን በጌታ ለመኖር የመጀመሪያው ነገር ምንድነው ስንል ባለ ምክንያት ወይም ደግሞ ምክንያት በሌለበት ፍቅር መውደድ እኔና እናንተ በእግዚአብሔር ስለተወደድን ልንወደድ የሚገባን አልነበርንም። ነገር ግን እግዚአብሔር ምን አድርጎናል? ወዶናል። ከነ ኃጢአታችን፣ ከነ ድካማችን፣ ከነ በደላችን ገና ጠላቶች ሳለን እግዚአብሔርን የማንፈልግ ሆነን በነበርንበት ጊዜ የእግዚአብሔር ቃል እንደሚናገረው እግዚአብሔር እኔንና እናንተን ወዶናል። በዮሐንስ ወንጌል ምዕራፍ 13 ቁጥር 1ና 2 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር በዚህ ዓለም ያሉትን የመጨረሻው ጊዜ እንደደረሰ አውቆ ይላል። ኢየሱስ በምድር ያለውን አገልግሎቱን ሊያጠናቅቅ ባለበት ሰዓት ለደቀ መዛሙርቱ የነገራቸው ነገር ቢኖር ምንድነው ስንል መወደዳቸውን፣ መፈቀራቸውን፣ ለመፈቀራቸው ምንም ምክንያት የሌላቸውን ሰዎች ግን እስከ መጨረሻ እንደወደዳቸው። እግዚአብሔር የሚወደን ስለወደድነው አይደለም ወገኖቼ። እግዚአብሔር የሚወደን አንድ ነገር ስናደርግ የሚጠላን፣ ሌላ ጊዜ ደግሞ ሳናደርግ የሚወደን አይደለም። እግዚአብሔር ወገኖቼ እኔና እናንተ የምናመልከው አምላክ እግዚአብሔር እሱ ፍጹም የፍቅር አምላክ ነው። ሁለንተናው ፍቅር ነው። መጽሐፍ ቅዱስ እግዚአብሔር ፍቅር ነው፣ በእግዚአብሔር ፍቅር የሚኖር ደግሞ በእግዚአብሔር ይኖራል ይላል። እግዚአብሔር ሁለንተናው ፍጹም ፍቅር ስለሆነ ወገኖቼ የእግዚአብሔር ፍቅር ፍጹም ነው። የእግዚአብሔር ፍቅር ወደር የሌለው ነው። እንግዲህ በዚህ የእግዚአብሔር ፍቅር የተወደድን ነን፣ የተወደድን ነን። ከእግዚአብሔር ፍቅር ከዚህ ወገኖቼ ፍጹም ፍቅር፣ ወረት የሌለበት ፍቅር፣ ኃጢአትን ድካምን አልፎ ከሚወድ ከሚያፈቅር ፍቅር ማንም ሊለየን አይችልም። ሮሜ ምዕራፍ 8 ላይ የእግዚአብሔር ቃል ይሄንን ይናገራል። ሮሜ ምዕራፍ 8 እግዚአብሔር የመረጣቸውን ማን ይከሳቸዋል? ወገኖቼ አስተውሉ። እግዚአብሔር የሚመርጥ ነው። እግዚአብሔር የመረጠውን ደግሞ ማንም ሊከስ ማንም ሊኮንን አይችልም። ሐዋርያው እንዲህ ነው የሚለው በሮሜ ምዕራፍ 8 ላይ ሲናገር እንደዚህ ነው የሚለው፣ ምዕራፍ 8 ከ33 እስከ 35 እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛም የሚማልደው ክርስቶስ ኢየሱስ ነው ይላል። እንግዲህ ከዚህ ፍቅር ደግሞ ሊለየን እንደማይችል ቁጥር 34 እና 35 ሲናገር መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ሰይፍ ወይስ ፍርሃት ወይስ ሰይፍ ነውን ብሎ ይጠይቃል። ምንም አይነት ነገር ከእግዚአብሔር ፍቅር ሊለየን እንደማይችል እንግዲህ ለመደሰታችን ሁል ጊዜ ምክንያት ምንድን ነው ስንል እግዚአብሔር ስለሚወደን፣ በእግዚአብሔር ስለተወደድን፣ በእግዚአብሔር ስለተፈቀርን። ወገኖቼ ሰው በሰው እንኳን ሲፈቀር ደስ ይለዋል። እንኳን በሰማይና በምድር ፈጣሪ የሁሉ ነገር ምንጭ በሆነ በእግዚአብሔር መወደድ ወገኖቼ ወደር የሌለው ነገር ነው። ሁለተኛው ሁል ጊዜ በጌታ ደስ እየተሰኘን መኖር ያለብን ይቅርታ ለምንድን ነው ስንል የኃጢአታችን ዕዳ ስለተከፈለ። ዛሬ ወገኖቼ ኃጢአት የሚያስጨንቃችሁ፣ ኃጢአት የሚከብዳችሁ፣ ኃጢአት የሚከሳችሁ ይሄንን የምስራች ልትሰሙ ያስፈልጋል። የኃጢአታችሁ ዕዳ ምንም ሳይቀር ተከፍሏል። ክብር ሁሉ ለጌታ ይሁን። ኢየሱስ በሰራው የመስቀል ስራ ላይ ሙሉ ለሙሉ የኃጢአታችን ዕዳ ተከፍሎ ከእግዚአብሔር ጋር ታርቀናል። እግዚአብሔር አሁን እኛን ሲመለከት ደስ ነው የሚሰኘው። ኃጢአታችንን ፈጽሞ አያስብም። በደላችንን ፈጽሞ አያስብም። ለምን? እግዚአብሔር ልጆቹ ስላደረገንና ለኃጢአታችን ይቅርታን ስለሰጠን። መጽሐፍ ቅዱስ ይህንን ይናገራል። የሚያስገርመውና የሚያስደንቀው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 የሚናገረው እኔና እናንተ ከእግዚአብሔር ጋር መታረቃችን ብቻ ሳይሆን ሌሎችን የምናስታርቅ ተደርገናል። ሌሎችን የምናስታርቅ ሆነናል። የማስታረቅን ቃል በእኔና በእናንተ ውስጥ እግዚአብሔር አድርጓል። ምን ከማለቱ የተነሳ? የኃጢአታችን ዕዳ ከመከፈሉ የተነሳ የኃጢአታችን ዕዳ ተከፍሎ እኔና እናንተ ከእግዚአብሔር ጋር በመታረቃችን ምክንያት ወገኖቼ ሁል ጊዜ በጌታ ደስ ተሰኝተን መኖር እንችላለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። አንተ ውስጥ የማጣላት፣ አንተ ውስጥ የማጋጨት፣ አንቺ ውስጥ የማጣላት፣ አንቺ ውስጥ የማጋጨት ቃል ሳይሆን ያስቀመጠው የሚጋጩትንና የሚጣሉትን የሚያስታርቅ፣ የሚጣሉትንና የሚጋጩትን አንድ የሚያደርግ የማስታረቅን ቃል አኖረ ይላል። ወገኖቼ እኔና እናንተ በእግዚአብሔር ፍጹም የሆነ እርቅ፣ የማይሻር እርቅ፣ የማይሰበር እርቅ ያገኘን ሰዎች እንደሆነን እግዚአብሔር ቃል ነግረናል። ከዚህ የተነሳ ነው ሁል ጊዜ በጌታ ደስ መሰኘት ያለብን። ሶስተኛው ነጥባችን ለምንድን ነው ሁል ጊዜ በጌታ ደስ እየተሰኘን መኖር ያለብን? ምክንያታችን ምንድን ነው? ምክንያት አለን ስንል ፍጥረት ሆነናል፣ የዘላለምንም ሕይወት አግኝተናል። ሃሌሉያ! ከዘላለም ሞት አምልጠናል። ካሮጌው ፍጥረት ተላቀናል። ከዚህ ቀደም ኃጢአትን እንዳልሰራን ያህል፣ ኃጢአት እንዳልሰራን ያህል እግዚአብሔር ኃጢአታችንንና በደላችንን ምን አድርጓል? አስወግዶ እግዚአብሔር ተቀብሎናል። አንተ እግዚአብሔር የተቀበለህ ነህ። አንቺ እግዚአብሔር የተቀበለሽ ነሽ። እኔ እግዚአብሔር የተቀበለኝ ነኝ። እናንተ እግዚአብሔር የተቀበላችሁ ናችሁ። እግዚአብሔር የተቀበለው ሰው ደግሞ ሌላውን ይቀበላል፣ ሌላውን አይገፋም። እግዚአብሔር ቃል ይሄንን ነው የሚናገረው። ስለዚህ በእግዚአብሔር ቤተሰብ ውስጥ ወገኖቼ የእግዚአብሔር ቤተሰብ ሆነን ተወልደናል። እግዚአብሔር እንደ ልጁ ተቀብሎናል። ስንሞት ወዴት እንደምንሄድ አረጋግጠናል። ስንሞት ወዴት እንደምንደርስ ወገኖቼ ጥያቄ የለብንም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አሮጌው ነገር ምን አድርጓል ነው የሚለው? አልፏል፣ አዲስ ነገር ሆኗል። እኔና እናንተ የእግዚአብሔር ቃል እንደሚናገር አዲስ ፍጥረትነትን ተቀብለናል። ክብር ሁሉ ለጌታ ይሁን። ስለዚህ አዲስ ፍጥረት የሆነ ሰው ባሮጌ አስተሳሰብ አይኖርም፣ ባሮጌ አስተሳሰብ አይመላለስም። ወገኖቼ የአሮጌውን ማንነት በላዩ ላይ አያሰለጥንም። ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ከቁጥር 1 እስከ 3 ሲናገር እንዲህ ብሏል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆንስ ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ ላዘጋጅላችሁ ምን አደርጋለሁ? እሄዳለሁ። ስፍራ ላዘጋጅላችሁ በሄድኩበት ስፍራ ደግሞ እናንተ ከኔ ጋር እንድትሆኑ ሁለተኛ መጥቼ ወስዳችኋለሁ ይላል። ወገኖቼ ሁል ጊዜ በእግዚአብሔር ለመደሰት ምክንያታችን አዲስ ፍጥረት መሆናችን፣ አሮጌው ማንነት ከኔና ከናንተ መወገዱ። አራተኛው የእግዚአብሔር መንፈስ ቅዱስ የሚኖርብን የእግዚአብሔር ቤተ መቅደስ ሆነናል። ወገኖቼ ስሙኝ፣ በክርስቶስ ኢየሱስ ከዳናችሁ በእናንተ ውስጥ የሚኖረው የእግዚአብሔር መንፈስ ነው። የክርስቶስ ኢየሱስ መንፈስ በዳኑት ሁሉ ውስጥ፣ ብርሃን በበራላቸው ውስጥ እንደሚኖር የእግዚአብሔር ቃል ይናገራል። የእግዚአብሔር መቅደስ እግዚአብሔር አድርጎናል። ወንድሜ ስማ፣ አንተ የእግዚአብሔር መቅደስ ነህ። እህቴ ስሚ፣ አንቺ የእግዚአብሔር መቅደስ ነሽ። ወገኖቼ ስሙኝ፣ የእግዚአብሔር መቅደስ ካልሆነን ደግሞ በተቃራኒው የማን መቅደስ መሆናችንን የማን መንፈስ በእኔና በእናንተ እንደሚኖር ማረጋገጥ አስፈላጊ ነው። የእግዚአብሔር መንፈስ የሌለው ከሆነ ግን እርሱ የእግዚአብሔር ወገን አይደለም ይላል። እኔንና እናንተን የእግዚአብሔር ያሰኘው ወገኖቼ በእኔና በእናንተ ውስጥ የእግዚአብሔር መንፈስ መኖር ነው። የእግዚአብሔር መንፈስ ውስጡ ያለ ሰው ሁል ጊዜ በጌታ በኢየሱስ ክርስቶስ ለመደሰት ምክንያት አለው። ምክንያት አለው። በምድር ላይ እንዲከናወንልን የሚያስፈልገውን ጥበብና ኃይል የሚሰጠን መንፈስ ቅዱስ ነው። እሱን ደግሞ ሰጥቶናል።
መንፈስ ቅዱስን የሰጠን ወገኖቼ ሁል ጊዜ እንዲረዳን ወደ መከናወን፣ ወደ ጽድቅ፣ ወደ ቅድስና እግዚአብሔርን ወደ መምሰል እንዲያደርሰን የእግዚአብሔር መንፈስ የመንፈስ ቅዱስ የመንፈሱ ማደሪያ ሆነናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ወገኖቼ ስንቶቻችን የእግዚአብሔር መቅደስ እንደሆንን፣ ስንቶቻችን የእግዚአብሔር ማደሪያ እንደሆንን፣ እግዚአብሔር በእኔና በእናንተ ውስጥ እንዳለ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 እግዚአብሔር ቃል ሲናገር ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። ስጋ ወገኖቼ ማንም የሚከብርበት ሳይሆን መንፈስ ቅዱስ የሚከብርበት፣ እግዚአብሔር የሚከብርበት ነው። ስጋችንን በአደራ ነው የተቀበልነው፣ የኔና የናንተ አይደለም። በዋጋ ነው የተገዛው። በዋጋ የተገዛው ነፍሳችን ብቻ አይደለም፣ ስጋችንም መንፈሳችንም ነፍሳችንም ነው። ወገኖቼ እግዚአብሔር ባደረበት ሰይጣን ሊያድር አይችልም። እግዚአብሔር ባደረበት ወገኖቼ ኃጢአት እንዲያድር አንፈቅድም። አምስተኛው የመደሰታችን ምክንያት ሁል ጊዜ በክርስቶስ ምንድነው ምክንያታችን ስንል እግዚአብሔር መሆኑ። ወገኖቼ የእግዚአብሔር ቃል እንደሚናገር የኔና የእናንተ እረኛ እግዚአብሔር ነው። የኔና የእናንተ መሪ እግዚአብሔር ነው። እግዚአብሔር እረኛችን ከሆነ ደግሞ የምናጣው ምንም ነገር የለም። እግዚአብሔር እረኛችን ነው ስንል እግዚአብሔር ይመራናል፣ እግዚአብሔር ይጠነቀቅልናል፣ እግዚአብሔር ያስብልናል ማለታችን ነው። በመዝሙር ምዕራፍ 23 ቁጥር 1 ላይ እግዚአብሔር ቃል ሲናገር እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል ይላል። ወገኖቼ እግዚአብሔርን እረኛ ከማድረግ የበለጠ የሚያስደስት ነገር የለም። እግዚአብሔር እረኛችን ሆኖ የምናጣው፣ እግዚአብሔር እረኛችን ሆኖ የሚጎልብን ምንም ነገር የለም። ኢየሱስ ክርስቶስ በዮሐንስ ወንጌል ሲናገር እኔ የበጎች እረኛ ነኝ ይላል። ምን ማለቱ ነው? እሱ ያንተ እረኛ ነው። እሱ ያንቺ እረኛ ነው። እሱ የኔ እረኛ ነው። እሱ የናንተና ወገኖቼ የኔ እረኛ ነው። እግዚአብሔር እረኛው የሆነለት ሰው ሁል ጊዜ በኢየሱስ ምክንያት አለው። አሁን የሌለን ነገር እንኳን ቢሆን ወገኖቼ የማያስፈልገን ስለሆነ ነው እንጂ ወገኖቼ እግዚአብሔር ሊሰጠን፣ ወገኖቼ ስሙኝ፣ እግዚአብሔር ያልሰጠን ነገር የማይጠቅመንን ነው። የሚሰጠን ደግሞ የሚጠቅመንንና የሚያስፈልገንን ነው። የሚያስፈልገንን ነው። መልካም እረኛ እኔ ነኝ አለ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 11። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ወገኖቼ ስሙኝ፣ ከእግዚአብሔር እረኝነት በላይ የሚያስደስት የሚያስፈነጥዝ ምንም ነገር የለም። ስለዚህ ሁልጊዜ በኢየሱስ ክርስቶስ ለመደሰታችን ምክንያቱ ምንድነው ስንል እግዚአብሔር የኔና የናንተ እረኛ በመሆኑ። ስድስተኛው፣ ለምንድን ነው ሁልጊዜ በጌታ መደሰት ያለብን? ለምንድን ነው ሁልጊዜ ክርስቲያን ደስ እያለው መኖር ያለበት? ጳውሎስ ለምንድን ነው በጌታ ደስ ይበላችሁ ያለው? ኢየሱስ ክርስቶስ ጌታ ስለሆነ ብቻ አይደለም። ታዲያ ምንድን ነው ስንል ወገኖቼ፣ ስድስተኛው ምክንያታችን እንድናሸንፍ ስለተወሰኑ፣ እንድንሸነፍ አይደለም፣ እንድንወድቅ አይደለም፣ እንድንሰናከል አይደለም። ነገር ግን የእግዚአብሔር ቃል እንደሚናገር ኢየሱስ ክርስቶስ በመስቀል ላይ በሰራው ወገኖቼ አሸናፊዎች ተደርገናል። መጽሐፍ ቅዱስ ይሄንን ይናገራል። አሸናፊዎች፣ ተሸናፊዎች አይደለም የሚለው፣ አሸናፊዎች። እኔ እናንተ የአሸናፊዎች አሸናፊ ነን። በክርስቶስ ኢየሱስ ዳግም በመወለዳችን አሸናፊዎች ተደርገናል። ወገኖቼ የአሸናፊነትን ውጤት አንጠብቅም። በአንደኛ ዮሐንስ ምዕራፍ 4 ላይ ሲናገር የእግዚአብሔር ቃል ዓለምን የሚያሸንፈው ማን ነው ይልና እምነታችን ነው ካለ በኋላ ከእግዚአብሔር የተወለደ ዓለምን ምን ያደርጋል ይላል? ያሸንፋል ይላል። ሌሎችን ያሸነፈ እኔንና እናንተን እንዳያሸንፍ ተደርጓል። ስለዚህ እኔና እናንተ አሸናፊዎች ብቻ ሳንሆን የአሸናፊዎች አሸናፊ ነን። መጽሐፍ ቅዱስ ይሄን ይናገራል። ለዚህም ደግሞ ምክንያታችን ዳግመኛ መወለዳችን እንደሆነ ሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በርሱ። ወገኖቼ የአሸናፊዎች ልጆች ነን። የአሸናፊ ልጆች ከመሆናችን የተነሳ ደግሞ አሸናፊዎች ተደርገናል። ስለዚህ ከአሸናፊዎች ሁሉ እንበልጣለን። ሌሎችን ያሸነፈ ነገር እኔንና እናንተን እንዳያሸንፍ የሆነው ለምንድን ነው ስንል እኔና እናንተ ወገኖቼ አሸናፊ እንድንሆን ስለተወሰነብን። እግዚአብሔር ቃል ይሄን ነው የሚናገር። በዚህ ሁሉ ግን በመከራው፣ በችግሩ፣ በፈተናው፣ በምናልፍባቸው ነገሮች ሁሉ ማለቱ ነው፣ በወደደን በርሱ ከአሸናፊዎች ሁሉ እንበልጣለን። ከመከራው፣ ከስደቱ፣ ከመገፋቱ፣ ከመናቁ፣ በሕይወታችን ከሚያልፉት የተለያዩ ነገሮች ሁሉ ይልቅ በዚህ ሁሉ ግን በወደደን በርሱ ከአሸናፊዎች እንበልጣለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 4ን አነበውና እንጸልያለን። የሚቀጥለውን በሚቀጥለው እንመለከታለን። ወገኖቼ ሁልጊዜ እኔና እናንተ በኢየሱስ ክርስቶስ ደስተኞች ሆነን ለመኖር የምንችልባቸውን ነጥቦች ነው እያየን ያለ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ዓለምን ያሸንፋል። ሃሌሉያ። ከእግዚአብሔር የተወለደ በዓለም ይሸነፋል አይልም ቃሉ።
ወገኖቼ፣ እኔና እናንተ ዓለም የምትረታቸው፣ ዓለም የምታሸንፋቸው ሳይሆን የተደረግነው ዓለምን የሚያሸንፉ፣ ዓለምን ማሸነፍ የሚችል ከእግዚአብሔር የተወለደ ብቻ ነው። ወገኖቼ ዛሬ ከእግዚአብሔር መወለዳችሁንና አለመወለዳችሁን ነው ማረጋገጥ ያለባችሁ። የዚህ denomination የዛ denomination አባል መሆናችሁን አይደለም፣ በእግዚአብሔር መወለዳችሁንና አለመወለዳችሁን። በእግዚአብሔር የተወለደ ዓለምን ያሸንፋል ይላል። ወገኖቼ የዓለም ሐሳብ አያሸንፈውም። የዓለም ጥበብ አያሸንፈውም። የሚናገረው እንድናሸንፍ እንደተወሰነብን ማሸነፍ እድል ፈንታችን እንደሆነ እግዚአብሔር ቃል ይናገራል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው ይላል። አንገቶቻችንን ዝቅ አድርገን እንጸልያለን። በሰማይና በምድር ታላቅና ገናና የሆንክ የሰራዊት ጌታ እግዚአብሔር ስለ ቃልህና ስለ መንፈስ ቅዱስህ ስለ እውነትህም እጅግ አድርገን እናመሰግናለን። ስለ ወንድሞቼ ስለ እህቶቼ እግዚአብሔር ሆይ ስለ ራሴም አምላኬና መድኃኒቴ በኢየሱስ ክርስቶስ ስም አከብርሃለሁ። ዘላለም አምላክ እግዚአብሔር በኢየሱስ ክርስቶስ ሆነን ሁል ጊዜ በመደሰት በደስታ የሚያስችሉንን ምክንያቶች ከቃል ስላሳየህን በክርስቶስ ኢየሱስ ስም እንጸልያለሁ። አምላካችን አመሰግንሃለሁ። አምላካችን ከፍ ከፍ አደርግሃለሁ። የዘላለም ጌታ ሆይ በምስጋና ጸለይን፣ በደስታ ጸለይን። አምላካችንና መድኃኒታችን ሆይ ያደረክልንን ስናስብ ምን ለማለት እንችላለን? ዛሬ የዘላለም አምላክ ይሄ ምስጢር በእያንዳንዱ እግዚአብሔር አምላኬና መድኃኒቴ ሰው ውስጥ በእህቴና በወንድሞቼ በሴቶችና በወንዶች ልጆች ውስጥ በክርስቶስ ኢየሱስ ስም እንዲታተም ጸልያለሁ። አሸናፊነት እድል ፈንታችን እንደሆነ የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንድናሸንፍ እንደተወሰንን ይህንን መረዳት የምንችልበትን ጸጋና አቅም እንድሰጠን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ይሄ ምስጢር ያልበራላቸው ከዚህ እውነት ውጪ ያሉ ወደዚህ እውነት እንዲመጡ አምላካችንና መድኃኒታችን ሆይ የጋረዳቸውን ግርዶሽ ሁሉ እንድታነሳ በኢየሱስ ክርስቶስ ስም እንጸልያለሁ። የክብሩ የወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ተብሎ ጻፈ። አምላካችንና መድኃኒታችን ሆይ በክርስቶስ ኢየሱስ ስም ግርዶሽ ሁሉ እንዲነሳ ጸልያለሁ። አምላኬ ጌታዬ መድኃኒቴ አንተ የደስታችን ምንጭ፣ አንተ የደስታችን ምክንያት ስለሆንክ ክብር ለአንተ ይሁን። ስለ ቃልህም ስለ መንፈስ ቅዱስም ስለ ባሪያህም ስለ ቅዱሳንህም በኢየሱስ ክርስቶስ ስም።